ፍቃድ የምንማርበት የትምህርታችን ርዕስ የበደሉንን ሁሉ ይቅር ብለናልና በሚል ይሆናል። እስቲ ቃሉን አንድ ላይ በጋራ እንበለው። የበደሉንን ሁሉ በሉ። የበደሉንን ሁሉ ይቅር ብለናልና። ይህንን መለኮታዊ ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 11 ከቁጥር 4 ላይ ሲሆን የዚህ ትምህርት መሰረታዊ ዓላማ እኛ ክርስቲያኖች ከምንም ነገር በፊት የይቅርታ ልብ ሊኖረን እንደሚገባ ማሳየት ይሆናል። ልዑል አምላክ ቅዱስ እግዚአብሔር ለሁላችንም የራቀውን እያቀረበ የረቀቀውን ደግሞ እያጎላ የሚረባንን የሚጠቅመንን ነገር እንዲያስተምረን የእርሱ መልካም ፍቃድ ይሆንልን። የበደሉንን ሁሉ ይቅር ብለናልና። ዛሬ እንደ ቤተ ክርስቲያናችን አስተምህሮ የአብይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ይህ ሳምንት እግዚአብሔር አምላካችን ከሰማያ ሰማያት መውረዱን ከእመቤታችን ከቅድስት ድንግል ማርያም መወለዱን የምናስብበት ወቅት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር የመጣው ለሁለት ምክንያት ነው። የመጀመሪያው እኛ የሰው ልጆች በበደላችን ምክንያት ከእርሱ ርቀን ነበርና ለሰይጣን ለዲያብሎስ ተላልፈን ተሰጥተን ነበርና ይህንን ነገር ሊያስተካክልልን ከዲያብሎስ ባርነት ነፃ ሊያወጣን ወደ እርሱ ሊያቀርበን ከእርሱ ጋር ሊያስታርቀን ቤዛ ሊሆነን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቷል። ሁለተኛው ደግሞ ለአርአያነት ነው። በዚች ምድር ላይ ስንኖር እንዴት መኖር እንዳለብን፣ በምን አይነት ሁኔታ ሕይወታችንን መምራት እንዳለብን ሊያስተምረን ሊነግረን ነው ወደዚች ምድር የመጣው። አሁን ይሄ ያነበብኩላችሁ ክፍል አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት ያስተማረውን ትምህርት የምናገኝበት ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 1 ጀምረን ስንመለከት እንዲህ ይላል፣ እርሱም በአንድ ስፍራ ይጸልይ ነበረ ይላል። እርሱም በአንድ ስፍራ ምን ያደርግ ነበረ? ይጸልይ ነበረ። ጌታ የመጣው ለአርአያነት ነው ብያችኋለሁ። ጌታ ሲጸልይ የነበረው ክርስቲያኖች ሁል ጊዜ ጸሎተኞች መሆን እንዳለባቸው ለማሳየት ነው። ክርስትና የሚጸናው በጸሎት ነው። ምክንያቱም ጸሎት ሰው ከእግዚአብሔር ጋር የሚገናኝበት ድልድዩ ነው። የማይጸልይ ሰው ከእግዚአብሔር ሊነጋገር አይችልም። የማይጸልይ ሰው እግዚአብሔርን ሊያገኝ ሊያይ አይችልምና መጸለይ የግድ ያስፈልጋል። ዛሬ አሁን እኛ ጊዜ የምንሰጠው ለምንድን ነው? ጠዋት ነግቶ እስኪመሽ ድረስ ስንቶቻችን እንጸልያለን? ስንቶቻችን በእግዚአብሔር ፊት እንቆማለን? ለጸሎት ለምስጋና በፊቱ የምንቆም ስንቶቻችን ነን? የእግዚአብሔር ልጆች፣ የማይጸልይ ሰው የእግዚአብሔር እርዳታ አያስፈልገኝም የሚል ሰው ነው። የእግዚአብሔር እርዳታ አያስፈልገኝም፣ ሁሉን ነገር በአቅሜ፣ ሁሉን ነገር በችሎታዬ፣ ባለኝ እውቀት ማከናወን እችላለሁ የሚል ሰው ነው የማይጸልይ ሰው። እውነት ግን ማድረግ እንችላለን? ያለ እግዚአብሔር ማድረግ የምንችለው ነገር ምንድን ነው? ምንድን ነው ያለ እግዚአብሔር መስራት የምንችለው? ይመስለናል ምናልባት ስጋውያን ስለሆነ በስጋችን ሁሉን ነገር ማድረግ የምንችል ይመስለናል። ዓለም የምታስተምረን ይህንን ነው። ከዓለም የምንሰማው ይህንን ነው። ሁሉን ማድረግ እንደምንችል ያለ እግዚአብሔር እርዳታ ያለ እግዚአብሔር አጋዥነት ሁሉን ነገር መከወን እንድንችል አድርጋ ታስተምረናለች። እውነቱ ግን ይህ አይደለም። እግዚአብሔር ሲናገር ምንድን ነው የሚለው? ያለኔ ምንም ልታደርጉ አትችሉም ነው ያለው። ያለኔ ምንም ማድረግ አትችሉም። ያለ እግዚአብሔር ማድረግ የምንችለው ነገር የለም። ወጥቶ መግባት አይደለም መተንፈስ እንኳን እግዚአብሔር ካልፈቀደ እኮ አይሆንም። ጥቂቷን ነገር በእኛ ልኬት ትንሽ የምንለው ነገር እንኳን ማድረግ አንችልም። ማን ካልፈቀደ? እግዚአብሔር ካልፈቀደ፣ እግዚአብሔር ካልወደደ ምንም ነገር ማድረግ አንችልም። ስለዚህ ይህንን የሚያምን ሰው ደግሞ ይጸልያል። እባክህ ረዳት ሁነኝ ይላል። በእኔ ጉልበት ማድረግ አልችልም። በእኔ እውቀት ማሳካት አልችልም። እኔ ባለኝ ስጋዊ ነገር ምንም ነገር መከወን አልችልምና እባክህ ምን በለኝ፣ አግዘኝ፣ እርዳኝ ብሎ ይጸልያል። አንድም የማይጸልይ ሰው ንፉግ የሆነ ሰው ነው። ምን አይነት ሰው? ንፉግ የሆነ ሰው ነው። ምክንያቱም ከጸሎት አንዱ የምናገኘው ምስጋና ነው። ከጸሎት ክፍል ውስጥ አንዱ ምንድን ነው አልኳችሁ? ምስጋና። እግዚአብሔር ያላደረገልን ነገር ምን አለ? እግዚአብሔር ያልሰጠን ነገር ምን አለ? እግዚአብሔር ያልሆነልን ነገር ምን አለ? ለዚህ ስራው፣ ለዚህ ውለታው ለእግዚአብሔር ምን ይገባዋል? ምስጋና ይገባዋል። የሚያኖረን እሱ ስለሆነ፣ በቸርነቱ እኮ ነው የምንኖረው። የፍቅር አባት ስለሆነ፣ የርኅራኄ አባት ስለሆነ፣ እንደ ኃጢአታችን ብዛት ቢሆንማ፣ እግዚአብሔር በደላችን ቢቆጥርብንማ የዛሬዋን ፀሐይ መመልከት የሚችል ማን ነበረ? የዛሬውን ቀን ማየት የሚችል ማን ነው? ከአንደበቱ ቃላትን አውጥቶ መናገር የሚችለው ማን ነው? ያስቻለን ማን ነው? ማን ነው ያስቻለን? እግዚአብሔር ነው ያስቻለን። ለዚህ እግዚአብሔር ደግሞ ምስጋና ይገባዋል። ስለዚህ የሚጸልይ ሰው ምን ያደርጋል ማለት ነው? ያመሰግናል ማለት ነው። ክርስቲያን ደግሞ ሁል ጊዜ ስለሚያውቅ፣ የእግዚአብሔርን ቸርነት ስለሚያውቅ፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ፍቅር ስለሚያውቅ ምን ያደርጋል? ይጸልያል፣ ያመሰግናል። ከጌታም የተማርነው ይህንኑ ነው። በአንድ ስፍራ ላይ ሆኖ ምን ያደርግ ነበረ? ምን ያደርግ ነበረ? ይጸልይ ነበረ። ክርስቲያኖች የምንጸልየው ጸሎት ሁሉ ግን ከእግዚአብሔር የሚያገናኝ ግን አይደለም። ቆመን የምንጸልየው ጸሎት፣ ለጸሎት ብለን የምናደርጋቸው ነገሮች ሁሉ ከእግዚአብሔር ጋር ያስታርቁናል ማለት ግን አይደለም። ለሁሉ ነገር ስርዓት አለው። ታስታውሳላችሁ፣ ሲናገር ጌታ ምንድን ነው የሚለው? ስትጸልዩ እንደ ግብዞች አትሁኑ እያለ ያስተምር ነበረ። ስትጸልዩ እንደማን አትሁኑ? እንደ ግብዞች አትሁኑ። ግብዞች የተባሉ ሰዎች ይጸልያሉ፣ እግዚአብሔርን ያመሰግናሉ። ጸሎታቸው ግን በማን ፊት ተቀባይነት የለውም? በእግዚአብሔር ፊት ተቀባይነት የለውም። የሚገባ ጸሎት ስለማይጸልዩ፣ የሚገባ ምስጋና ስለማያመሰግኑ ተቀባይነት አያገኙም ነበረ። ለዚህ ነው ታዲያ ጌታ በሚጸልይበት ስፍራ ላይ ከነበሩት ደቀ መዛሙርት ውስጥ አንዱ ሄዶ ለጌታ እንዲህ አለው። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው ይላል። ምን እንል ዘንድ? እንጸልይ ዘንድ፣ ከአንተ ጋር የሚያስታርቅ ጸሎት እንጸልይ ዘንድ፣ አንተ የምትወደው ጸሎት እንጸልይ ዘንድ፣ በጸሎታችን ከአንተ ጋር እንነጋገር ዘንድ ምን በለኝ አስተምረኝ አለው። ምክንያቱም ሁሉም ጸሎት ከእግዚአብሔር ጋር ምን ስለማይል ስለማያገናኝ ማለት ነው። ጠየቀ ደቀ መዝሙሩ፣ እባክህ አስተምረን፣ ዮሐንስ እንዳስተማረ ለእኛም ደግሞ ይህንን አስተምረን ብሎ ጠየቀ። ጌታም አስተማራቸው፣ እንዲህም አላቸው ይላል። አሁን ሁል ጊዜ የምንጸልየው ጸሎት አለ። አባታችን ሆይ ብለን የምንጸልየው ጸሎት ማለት ነው። ይህንን ጸሎት ያስተማራቸው በዚህ ጊዜ ነው። ይህንን ጥያቄ ደቀ መዝሙሩ ከጠየቀ በኋላ ማለት ነው። ይህንን ጸሎት ስናስተውለው የምናገኘው ነገር አለ። የመጀመሪያው የምናገኘው ቅድም እንዳልኳችሁ ምስጋና እናገኛለን። ሲጀምር ምንድን ነው የሚለው? በሰማይ የምትኖር አባታችን ሆይ ስምህ ምን ይበል? ምን ይበል? ይቀደስ። የጸሎት ክፍል አንዱ ምንድን ነው ብያችሁ ነበር? ምስጋና ነው ብያችሁ ነበር። አንዳንዴ የሆነ ነገር በሕይወታችን ሲገጥመን፣ የሆነ መከራ ሲደርስብን፣ ሲጨንቀን፣ ሲጠበን ምስጋናውን እንተወውና ቀጥታ ወደ ጉዳያችን እንገባለን። ጌታ ሆይ ይህንን እባክህ አድርግልኝ፣ ጌታ ሆይ እባክህ ተመልከተኝ፣ ይህንን የማትሰጠኝ ስለምንድን ነው? ይህንን ነገር የማታደርግልኝ ስለምንድን ነው? እባክህ ተመልከተኝ እያልን ብሶታችንን እናወራለን። ለእግዚአብሔር ብሶታችንን ማውራታችን የተገባ ነው። ወዴት እንሄዳለን ታዲያ? ለጥያቄያችን መልስ ያለው ማን ዘንድ ነው? እግዚአብሔር ዘንድ ነው። ለጥያቄያችን መልስ ለማግኘት ወደ እግዚአብሔር መቅረባችን የሚገባ ነው። ግን አስቀድመን ምን ማድረግ አለብን? ማመስገን አለብን። በሰማያት የምትኖር አባታችን ሆይ ስምህ ምን ይበል? ይቀደስ። ማመስገን እንዴ ችግራችንን መጥተን እንኳን እንድንነግረው ያስቻለን ማን ነው? እግዚአብሔር እኮ ነው። አንደበታችንን አከናውኖ በፊቱ ቆመን ችግራችንን እንድናሳውቀው፣ ቀና ብለን እንድንጸልይ፣ እጆቻችንን ዘርግተን እንድናየው፣ ተንበርክከን እንድንለምነው የፈቀደልን ማን ነው? ለዚህ እግዚአብሔር ምን ይገባዋል? ምስጋና ይገባዋል። ጸሎት የሚጀምረው ከምስጋና ነው። ተመስገን ከማለት፣ ስለተደረገልን ነገር ከማመስገን ይቀድማል። ከዛ በኋላ ጸሎቱን ስታዩት የዕለት እንጀራችንን ምን በለን ስጠን ዛሬ የሚል መሀል ላይ ታገኛላችሁ። ወደ ልመናችን እንገባለን ማለት ነው። ምን ካልን በኋላ? ካመሰገንን በኋላ ማለት ነው። ከዚህ በኋላ እዚሁ ጸሎት ላይ ምን እናገኛለን? በደላችንን ምን በለን? ይቅር በለን። የክርስቲያን ትልቁ ጸሎት እባክህ በደሌን ምን በለኝ ነው? ይቅር በለኝ ነው። ከስጋዊ ነገር አስቀድመን፣ ከምድራዊ ነገር አስቀድመን መጀመሪያ የምንጠይቀው ምንድን ነው? ስለ ኃጢአታችን ምን ይቅርታ ነው የምንጠይቀው። እባክህ ይቅር በለኝ፣ እባክህ ራራልኝ፣ እባክህ ጌታ ሆይ አትቅሰፈኝ ብሎ መለመን ያስፈልጋል። ምክንያቱም በምድር ላይ ልናደርጋቸው የምንፈልጋቸው ነገሮች የምናደርጋቸው ማን በቸርነቱ ካኖረን ነው? እግዚአብሔር ካኖረን ነው። የምንበላው፣ የምንጠጣው፣ የምንወጣው፣ የምንወርደው፣ የምንሰራው ሁሉን ነገር የምንከውነው እግዚአብሔር ከፈቀደ ነው። ስለዚህ እግዚአብሔር በምሕረት እንዲጎበኘን ምን እንለዋለን? እባክህ ጌታ ሆይ በደሌን ምን በለኝ፣ ይቅር በለኝ። አንድ አባት አሉ፣ አቡነ ሽኖዳ ሳልሳዊ ይባሉ የነበሩ አባት፣ በረከታቸው ከሁላችን ጋር ትሁን። እኛ አባት ሲናገሩ ምን አሉ? ክርስቲያን ሲጸልይ በደሌን ይቅር በለኝ ብቻ ብሎ መጸለይ የለበትም። የበደልን ፍቅር ከልቦናዬ አውጣልኝ እያለ መጸለይ አለበት አሉ። የምን ፍቅር? የበደል ፍቅር፣ የኃጢአት ፍቅር። ዛሬ ዓለማችን በዚህ ልክ የምትታወቀው ለምን ይመስላችኋል? የምንናፍቀው ነገር ምን ስለሆነ ነው? ኃጢአት ስለሆነ ነው። ኃጢአት ለመስራት እኮ ተኝቶ የማያድር ሰው አለ። ለመስረቅ፣ ወንድሙን ለማማት፣ የእሱ ያልሆነውን ነገር ለመቀማት፣ የተለያየ ክፉ ስራ ለመስራት ተኝቶ የማያድር ሰው አለ። በቃ የሚጓጓ የሚሮጥ ሰው አለ። ኃጢአት አፍቅሮ የሚኖር ሰው አለ። ከኃጢአትም እኮ እኛ መላቀቅ ያልቻልነው ምን ስለምንወድ ነው? ኃጢአት መስራት ስለምንወድ ነው። ለዚህ ነው ኃጢአታችን ይቅር በለን ብላችሁ ብቻ አትጸልዩ። የኃጢአትን ፍቅር ከምን ያውጣልኝ? ከልቦና ያውጣልኝ ብሎ መጸለይ ደግሞ የግድ ያስፈልጋል። ከዚህ በኋላ ይህን ጸሎት ካያችሁት በኋላ ምን ይላል? እኛም የበደሉንን ሁሉ ይቅር ብለናልና ይላል። እኛም የበደሉን ሁሉ ምን ብለናልና? ይቅር ብለናልና። አያችሁ፣ ለጸሎት ከመቆም በፊት መጀመሪያ ይቅር ልንል ይገባል ማለት ነው። ቆሞ ለጌታ ምን በለኝ ከማለት በፊት፣ ይቅር በለኝ ከማለት በፊት፣ እባክህ ማረኝ፣ እባክህ ራራልኝ ብሎ በእግዚአብሔር ፊት ከመቆም በፊት አስቀድመን እኛ ይቅር ልንል ይገባል ማለት ነው። ለበደለን ወንድማችን ይቅርታ ልንሰጠው ይገባል። ለበደልናት እህታችን ይቅርታ ልንሰጣት ይገባል። ለምን? ጸሎታችን ከእግዚአብሔር ጋር እንዲያገናኘን፣ ከእግዚአብሔር ምሕረት ከእግዚአብሔር ቸርነት እንድናገኝ ማለት ነው። ምንድን ነው የሚለው? በማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ ለጸሎት በቆማችሁ ጊዜ ይላል። ለምን በቆማችሁ ጊዜ? ለምን በቆማችሁ ጊዜ? ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁ ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት ይላል። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ይቅር እንዲላችሁ በሰዎች ላይ አንዳች ቢኖርባችሁ ምን በሉት? ምን በሉት? ይቅር በሉት። ከእግዚአብሔር ምሕረት ለማግኘት የምንጠይቀውን ጥያቄ በጸሎት ከእግዚአብሔር ምላሽ ለማግኘት መጀመሪያ ምን ማድረግ አለብን ማለት ነው?
ይቅር ማለት አለብን። ሁሌ የምንጸልየው ጸሎት እኮ ነው አባታችን ሆይ ብለን የምንጸልየው ጸሎት። ይህንን ጸሎት ከመጸለይ በፊት ነው ታዲያ። ይህንን ጸሎት ከመጸለይ አስቀድሞ መጀመሪያ ማን ነው ይቅር ያላልኩት ወንድሜ፣ ማን ነው ይቅር ያላልኳት እህቴ ማናት ብሎ አስቦ ሄዶ ይቅርታን ጠይቆ ይቅርታን አግኝቶ ነው መጥቶ ለእግዚአብሔር በደሌን ምን በለኝ ማለት የሚገባው፣ ይቅር በለኝ ብሎ መለመን የሚገባው። ስለዚህ ለጸሎት ከመቆማችን በፊት የይቅርታ ልብ ሊኖረን ይገባል። በየጊዜው ይቅር የምንል ሰዎች ደግሞ ልንሆን ይገባል። ታስታውሳላችሁ፣ በማቴዎስ ወንጌል ላይ ቅዱስ ጴጥሮስ ለጌታ ጠይቆት ነበረ። ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን ብሎ ጠይቋል። ወንድሜ ቢበድለኝ፣ ወንድሜ ቢያስከፋኝ ስንት ጊዜ ይቅር ልበለው፣ ስንት ጊዜ ልተውለት ብሎ ጠየቀ። 7 ጊዜ ነውን አለ። ክርስቲያኖች፣ ቅዱስ መጽሐፍ ምን ይላል መሰላችሁ? አንድ ሰው በቀን ውስጥ 7 ጊዜ ቢበድላችሁ 7 ጊዜ ይቅር በሉት ይላል። ስንት ጊዜ ቢበድላችሁ? 7 ጊዜ ቢበድላችሁ 7 ጊዜ ይቅር በሉት። በአንድ ዓመት አይደለም፣ በስንት ቀን እናደርጋለን? አሁን እኛ ዛሬ በአንድ ቀን ውስጥ ተመሳሳይ ሰው ደጋግሞ ቢበድለን ይቅር እንለዋለን? በአንድ ቀን አይደለም፣ እንደው በዓመታት አንድ ሰው ኃጢአትን እየሰራ ቢያስጨንቀን፣ እየበደለን ቢያስጨንቀን ሁሌ ይቅር እንለዋለን? ምንድነው የምንለው እኛ? አንድ ጊዜ ይቅር አልኩ፣ ሁለተኛም ይቅር አልኩ፣ አንተ ግን ኃጢአት መስራትን እምቢ ብለሃል፣ እኔን መበደሉን አላቆም ብለሃል። እኔ ግን አንተን ይቅር ማለት ምን አለኝ በቃኝ ሰልችቶኛል ነው የምንለው። ዛሬ እኮ እንዲህ የሚሉ ብዙዎች ናቸው። ባለፈ ይቅር አልኩ፣ ባለፈ ማርኩ፣ አንተ ግን ዛሬም በደልከኝ፣ አንተ ግን ዛሬም አስከፋኝ። ስለዚህ አንተ አይገባህም፣ አንተ አትለወጥምና እኔ ምን አልልህም ይቅር አልልህም የሚሉ ሰዎች አሉ። ቅዱስ መጽሐፍ ግን የሚለው እንደው በቀን ውስጥ እንኳን በቀን ውስጥ 7 ጊዜ አንድ ሰው ቢበድል ስንት ጊዜ ይቅር በለው? ሰባቱንም ጊዜ ምን በለው? ይቅር በለው። ጌታም የመለሰለት እኮ ለጴጥሮስ ይህንኑ ነው። 7 ጊዜ 7 እንጂ 7 ጊዜ አልልህም ነው ያለው። እንደውም በምሳሌ እንዲህ ብሎ ነው ያስተማረው። አንድ ባሪያ ነበረ የንጉሥ እልፍ መክሊት ዕዳ የነበረበት። እልፍ መክሊት ማለት በጣም ብዙ ዕዳ የነበረበት አንድ ሰው ነበረ። ታዲያ ንጉሱ ባሮቹን ሲመለከት ይህንን ሰው ያገኘውና ና ያለብህን ዕዳ ክፈል ብሎ ይጠይቀዋል። ያኔ የሚከፍለው ነገር አልነበረውምና እባክህ ራራልኝ፣ እባክህ ማረኝ እያለ ለመነው። ንጉሱም ተወለት ይላል። ንጉሱ ምን ያደረገለት? ተወለት። እልፍ የነበረበትን ዕዳ ሁሉ ተወለት። ታዲያ ይሄ የተተወለት ሰው ወደ ውጭ ሲወጣ አንድ ባልንጀራው ያገኛል። ይሄ ባልንጀራው 1 ዲናር ዕዳ ነበረበት። ስንት ዲናር? ለሱ እልፍ መክሊት ዕዳ ነበረበት። ንጉሱ ምሮታል። ሲወጣ ባልንጀራውን ያገኛል። ባልንጀራው ላይ አንድ ዕዳ ነበረበትና ምንድን ነው የሚለው ቅዱስ መጽሐፍ? አንቆ ያዘውና ዕዳህን ምን በላ ነው? ክፈል አለው። እሱ እኮ ተምሯል። እሱ ይቅርታ ተደርጎለታል። ለዛውም እልፍ ዕዳውን ይቅርታ ተደርጎለታል። እሱ ግን ለወንድሙ 1 ዲናር ያለበትን ወንድሙ ምን ሊለው አልፈለገም? ይቅር ሊለው አልፈለገም። አንቆ ያዘው ይላል። ንጉሱም በዚህ ተቆጣና ለዚህ ሰው ፈረደበት ይላል። ይሄ በምሳሌ የተነገረ ነው። ንጉሥ የተባለው የኔና የእናንተ አምላክ አምላካችን ፈጣሪያችን እግዚአብሔር ነው። እልፍ ዕዳ አለባቸው የተባልነው እኛ ነን። እግዚአብሔርን ያልበደለ ማን አለ ዛሬ? እግዚአብሔርን ያላስከፋ ማን አለ ዛሬ? እንደው የቆዩትን ጊዜያት ይቅር፣ ዛሬ እንኳን በነጋው ሰዓት ላይ በሐሳብ ሊሆን ይችላል፣ በንግግር ሊሆን ይችላል፣ በመስራት ሊሆን ይችላል። እግዚአብሔርን ያላስከፋ ሰው አለ? አለ? የለም። ቅዱስ መጽሐፍ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ነው የሚለው። ሁላችን በደለኞች ነን፣ ሁላችን ኃጢአተኞች ነን። እግዚአብሔር ግን በምሕረት ምን እያደረገን ነው? እያኖረን ነው። እንደው እግዚአብሔር የማያይ ይመስላችኋል? ከነ ኃጢአታችን ሲያኖረን፣ ከነ በደላችን እግዚአብሔር ሲያቆየን፣ እንደው በቃ የምንሰራውን ኃጢአት ስለማያይ፣ እንደው የምናደርገውን ነገር ስለማይሰማ ነው እንዴ? ነው አይደለም። ነቢየ እግዚአብሔር ቅዱስ ዳዊት ምንድነው ያለው? ዓይንን የሰራ አያይምን? ጆሮውንስ የተከለ አይሰማምን? ይላል። እግዚአብሔር ያያል፣ እግዚአብሔር ይሰማል። ያልቀሰፈን ያላጠፋን የምን አምላክ ስለሆነ ነው? የምሕረት አምላክ፣ የይቅርታ አምላክ ስለሆነ ነው። ታዲያ እኛ እግዚአብሔር በምሕረት የሚያኖረን ከሆነ፣ ታዲያ እኛ እግዚአብሔር ይቅር እያለ የሚያኖረን ከሆነ፣ ምነው ታዲያ ወንድማችን ይቅር እንለው ከበደን? ምነው ታዲያ ለእህታችን ምሕረትን ይቅርታ እንድናደርግለት ለምን ከበደን ታዲያ? ለዚህ ነው ይህንን ምሳሌ መሰለው። እኔ ይቅር እንዳልኳችሁ እናንተም ደግሞ እርስ በርሳችሁ ምን ተባባሉ ነው? ይቅር ተባባሉ። እልፍ ዕዳችሁን ይቅር ብዬ እያኖርኳችሁ ነው። እናንተም ወንድማችሁ የሆነ ነገር ቢበድላችሁ፣ የሆነ ነገር ቢያደርግባችሁ ምን በሉት? ይቅር በሉት። እንደውም እንዲህ ነው የሚለው፣ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ የሰማዩ አባቴ ያደርግበታል ይላል። እንዲሁ እናንተ ወንድሙን ከምኑ ይቅር ካላለ፣ ከምኑ? ከልቡ። የአፍ ይቅርታ እኮ ስላለን በአፋችን አይ ይቅር ብዬሃለሁ እንላለን። ነገር ግን ሸር የምናስብ ብዙ ሰዎች አለን። አዎ በቃ ይቅር ብዬሃለሁ ምሬሃለሁ እንላለን። ውስጣችን ግን የሚያስበው የእሱን መጥፋት የእሱን መውደቅ ነው የሚያስበው። ግን በአፋችን ምን ብለናል? ምን ብለናል? ይቅር ብዬሃለሁ ብለናል። ይህ ግን ይቅርታ አይደለም የእግዚአብሔር ልጆች፣ ይሄ ይቅርታ አይደለም። እግዚአብሔር እንደዛ ነው እንደ እያኖረን ያለው ነው አይደለም። እያኖረን ነው እኮ በቃ በይቅርታ በቸርነት እያኖረን ነው። እንዲሁ ታዲያ እኛም ከልባችን ምን የምንል ሰዎች መሆን መቻል አለብን ማለት ነው። ይቅር የምንል ሰዎች መሆን መቻል አለብን ከልባችን ማለት ነው። እንዲህ ይላል የመጨረሻ፣ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል ይላል። ለሰዎች ኃጢአታችሁን ምን ብትሉ? ይቅር ብትሉ የሰማዩ አባቴ እንዲሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ እግዚአብሔርም ኃጢአታችሁን ምን አይላችሁ? ይቅር አይላችሁም ይላል። እግዚአብሔር ምሕረት እግዚአብሔር ይቅርታን እንድናገኝ ለሰዎች ይቅር የምንልበትን ልብ እግዚአብሔር አምላክ ለሁላችንም ያድለን። ይቆየን።